السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞቲካ ተከታታዮች፣ ዛሬ ይዤላችሁ የመጣሁት እንግዲህ ለየት ያለ ምግብ ማለት ነው። በጣም ደስ የሚል፣ ሁልጊዜ ጁንታ ጁንታ ሳይሆን ዘራቸውን ያጥፋውና ዛሬ እንግዲህ የምትወዱት የሀገራችን ቦቀሎ እዚህ ጋር የምትመለከቱት ይሄ ሩማን ይባላል። መቼም ብዙዎቻችሁ ታውቁታላችሁ፣ የማያውቁ ልጆች አይኖሩም አረብ ሀገር ሆነን ማለት ነው። እና ይህን የመሰለ የበቆሎ እሸት ማን ነው ያማረው? ዛሬ አብረን እንሰራለን ማለት ነው። ብስሚላ አብረን እንሰራለን። የበቆሎ እሸት የአማራችሁ ልጆች ይሄው ብስሚላ እዚህ ጋር አያችሁት፣ በጣም ያምራል። ቡናም አቅርቤላችኋለሁኝ። በጣም ከምወደው ምግብ የበቆሎ እሸት በጣም ነው የምወደው። ያው ሁሉም ነገር ጣዕሙ የኛ ሀገር ነው የሚበልጠው፣ ግን ይሄ ራሱ አያችሁት በጣም የሚያማምር በቆሎ እሸት ነው እና ሩማኑንም በኋላ ላይ ስልጥ አሳያችኋለሁ። ፍሬውን በብዙ አይነት መልኩ መጠቀም እንችላለን። ሩማኑ አሁን አያችሁ በቆሎ እሸቱ እንደዛ አድርገን ካጸዳን በኋላ እዚህ እኛ ቤት ልጆቹ በጣም ይወዳሉ። ልጆቹ ይወዳሉ። አያችሁት? ልጆቹ ስለሚወዱት ሁልጊዜም ይገዛል። ያው ቪዲዮ ለመስራት ስለማይመቸኝ ብቻ ነው። ግን ይሄ ዛሬው በቆሎ ደግሞ በጣም ለየት ያለ ነው። ምክንያቱም በጣም ያምራል። እንጃ ልክ የሀገራችን በቆሎ እሸት ነው የሚመስለው። እኔ ሀገር ቤት እያለሁ ራሱ ስኳር ድንችና በቆሎ እሸት በጣም ነው የምወደው። ይሄው ማለት ነው። እንደዚህ ካደረግን በኋላ ብረት ድስቴን አዘገጃጅቼ እቀቅላለሁኝ ማለት ነው። ውድና የተከበራችሁ ተከታታዮቼ ይሄው አቀረብኩላችሁ። ይህን ይመስላል በቆሎ እሸቱ። በኋላ ቀቅዬ ደግሞ አሳያችኋለሁ። አካባቢ ካጸዳሁ በኋላ አካባቢን ካጸዳሁኝ በኋላ ስራዬን እሰራለሁ ማለት ነው። ሁልጊዜ አንድ አይነት ምግብ መብላት መመገብ ጥሩ አይደለም ይባላል። የተለያየ አይነት ምግብ ያው የሞላለት ነው የተለያየ አይነት ምግብ የሚበላው። በእርግጥ እዛ ሀገር ያው እንደምታውቁት ለልጆቻቸው በጣም ነው የሚሞቱት። ለልጆቻቸው ያላቸው ክብር በጣም ለየት ያለ ነው። የፈለገ ነገር ቢሆን ለልጆቻቸው በቃ የማይሰሩት የማይገዙት ነገር የለም። ፍሪጁን ነው የሚያጨናንቁት ማለት ነው። ፍሪጁን ያጨናንቁታል። እና ውድና የተከበራችሁ የሞቲካ ተከታታዮች ዛሬ ደግሞ ቡና በወተት ነው ያፈላሁት። የሚገርማችሁ ነገር ቡና በወተት ነው ያፈላሁት። እንጠጣ በሞቴ ተጎዝጉዟል ቤቴ ነው። ራሳችሁንም ጠብቁ፣ ማርያም ቤት ብትሆኑ ማለት ነው። እኔ ራሴን ስለሚያዞረኝ ወተት ገዝቼ እጠጣለሁ። ምክንያቱም ልጆቹ ካሉ ወተቱን በየደቂቃው ስለሚጨርሱብኝ እነሱ ወጣ ሲሉልኝ እግራቸውን ተጠባብቄ ፍልት ጠጥት እና ራሳችሁን ጠብቁ። ውድና የተከበራችሁ የሀገሬ ልጆች ይህን ይመስላል። በቀጣይ ቪዲዮ ሩማኑን ሰርቼ ሳሳያችሁ ይሄንን ማን ነው ላልጭ አሳያችኋለሁኝ። يلا bye።
ቪዲዮ እንደምትወዱት ተስፋ አደርጋለሁ።